ሰላም ሰላም ውድ የቻናል ተከታታዮች እንዴት ናችሁ? አዲስ የገባችሁም ካላችሁ እንኳን በሰላም ወደ ቻናላችን መጣችሁ እንላለን። በዛሬ ቪዲዮ የማሳያችሁ ደግሞ የአርኤ ባጃጅ የኢቦላ master cylinder ጎሚኒ እንዴት አድርገን እንደምንቀይር ነው። Master cylinder ጎሚኑ ሲበላ አላመቅ ሲለን እንዴት አድርገን እንደምንቀይር ማለት ነው ጎሚኒውን። እቺ በእጅ ያስኳት እንደምታዩት master cylinder ኣችን ናት። Spring ኡ መጀመሪያ እንደሞከርኩት አይወጣም። እንዲወጣልን የግድ አሜሪካ ቡለን አለች፣ እሷን መፍታት ይኖርብናል። እሷን በአሜሪካ መፍቻችን ቀጥሎ እንደምታዩት ቪዲዮ እንፈታታለን። አሜሪካችንን ይዘናል አሁን። ከዛ ያው በ drill መፍታት ይቻላል፣ በእጅም አሜሪካ መፍቻ መፍታት ይቻላል። ከፈታም በኋላ spring ኡን ገፋ አድርገን ለቀቅ ስናደርገው መጀመሪያው spring ወይም የላይኛው አማቂ ይወጣልናል ማለት ነው። እሱ spring እና ጎሚኑ በአንድ ላይ የተያያዘ ነው። ቀጥሎ የሚወጣልን ግን ጎሚኒው ለብቻ spring ኧ ደግሞ ለብቻ ሆና ነው የምትወጣው ማለት ነው። እንደምትመለከቱት ሁለተኛይቱ ትንሽ አስቸጋሪ ናት። ትንሽ ጊዜ ትፈጃለች ለማውጣት። ያው የሆነ ጣውላ ነገር ላይ አፉ እንዳይበላሽ master cylinder ኣችን ጣውላ ነገር ላይ ወይ እጃችን ላይ መታ መታ በማድረግ ለማስወጣት ነው መሞከር ያለብን። ብረት ነገር ላይ ከመታነው አፉ ይንጨራጨስና በኋላ አልሰራ ሊለንና ሙሉ master cylinder ሊያስቀይረን ስለሚችል ጥንቃቄ ማድረግ ይኖርብናል እዚህ ላይ ማለት ነው። እንደምትመለከቷት እንዳልኳችሁ ከ spring ውጭ ጎሚኒዋ ከብረቷ ጋር ትወጣለች። ከዛ ቀጥሎ ደግሞ spring ኣችንን እናወጣለን ማለት ነው። ውስጥ ያሉት ነገሮች እነዚህ ናቸው። ከዛ master cylinder ኣችንን እናጥባለን። ማጠብ ካለብን ያው ቆሻሻ ስለሚኖሩ እናጥበዋለን ግድ ነው። ከዛ ከፋብሪካ የሚመጣውን original የ RE እንደምትመለከቱት cover ኡ ላይ ይሄ ነው original spare በማምጣት የ master cylinder ጎሚኒዎችን እንደዚህ ሆነው ይመጣሉ ከገበያ ላይ። Spring ኡ ለብቻ እንደምታዩት፣ ጎሚኒዋም ለብቻ የታችኛው ማለት ነው። ያኛው አብሮ ነበር የተያያዘው ስናወጣውም ሲገዛም እንደዛው ነው። መጀመሪያ spring ኡን እንደምትመለከቱት ቀጥ አድርገን እናስገባለን። ከዛ ቀጥለን አጭሯን ፒስቶንቺኒ በትክክል አስገብተን እሷን ተጭነን በመጨፍለቅ አሜሪካችንን ማሰር ነው። እሷን ተጭነን ጨፍልቀን አሜሪካችንን ካላሰርነው spring ወደ ላይ እየተስፈነጠረ ያስቸግረናል ማለት ነው። እንደምታዩት ውስጥ በብረት ነገር ጫን ብዬ በመያዝ በዚህኛው እጄ ደግሞ አሜሪካዋን አስገባና እንዳትፈታ ድሪላችን ወይም በእጃችን አሜሪካ መፍቻ በመያዝ እናጠብቀዋለን ማለት ነው። በመቀጠል ሁለተኛውን ወይም የላይኛውን የፍሬን ጎሚኒ ከነ spring ኡ ያለውን እናስገባለን ማለት ነው። እንደምታዩት እንደዚህ ካስገባን በኋላ የሚቀረን ከላይ ሁለቱንም spring ኦች የሚገፋው ወይም በሌላ በኩል ደግሞ ከፍሬን ፔዳሉ ጋር ለመያያዝ የሚያገለግለን እጀታ ካስገባን በኋላ ከላይ በስተመጨረሻ ፌርሞ አለች። ፌርሞዋ ምንድነው ጥቅሟ? ይሄ አሁን ያስገባነው እንትን ወደ ውጭ እየወጣ እንዳያስቸግር አጋዥ ናት ማለት ነው። ወደዚህ እንዳይወጣ የምታደርግ ናት። እሷንም ስናስገባ ትንሽ ታስቸግራለች። በጥንቃቄ እናስገባታለን። ትንሽ ጊዜ ትፈጅብኛለች። ያው ቪዲዮ ላይ description ኑን ለብቻ ስለሰራሁት ከቪዲዮ ጋር balance ላይመጣ ይችላል። እዚህ ይቅርታ እጠይቃለሁ። እናስገባትና description እንቀጥላለን። ፌርሞ ማውጫዬ ትንሽ ብልሽት ስላጋጠማት ነው ያስቸገረችኝ እንጂ በአንዴ ነው ጫን ብሎ የሚያስገባት። ፌርሞ ማውጫዋ ያን ያክል ውድ አይደለችም።
በየፌርማዎቹ ስለሚለይ ነው ማውጫቸው። ቀስ አድርጌ ለማስገባት እየሞከርኩ ነው በሌላ መንገድ። ፌርማዋን ስናስገባ በጥንቃቄ ማስገባት እንዳለብን እንዳንረሳ። እንዳልኳችሁ ቅድም እንዳልኳችሁ ስናስገባ የላይኛው ከንፈር ስፓናቶ ከሆነ ከተንጨራጨሰ master cylinder ሙሉ ነው የሚያስቀይረን። እሱ ደግሞ ውድ ነው። ማገልገል እየቻለ ከምንቀይር እንደዚህ ጎሚኒ በመቀየር እንድንጠቀምበት በጥንቃቄ master cylinder ኣችንን መያዝ ይኖርብናል። እንደምትመለከቱት ገብታልኛለች። አሁን ጨረስን ማለት ነው ገጣጥመን። ከዚህ በኋላ የሚቀረን የፍሬን ፔዳሉ ጋር አያይዞ እንደምታዩት ፊቷን በመግጠም የፍሬን ፔዳሉ ጋር አያይዞ ኪቱ ላይ ዘይት በመሙላት የኋላ መስመሮችን እና የፊት መስመሮችን ገጥሞ አየር በማስወጣት ባጃጃችን ፍሬኑ እንዲሰራ ማድረግ እንችላለን። ለዛሬ ያመጣሁት ግን እኔ እንዴት አድርገን ዋናው ጎሚኒዋን እንዴት አድርገን እንደምንገጥም ነው። ሙሉ ቪዲዮውን አልሰራሁትም። ዋናው ከባዱ ስራ ይሄ ነው ብዬ ስላሰብኩኝ ነው። ሙሉን ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ ጻፉልኝ። አስተያየት መስጠት ከፈለጋችሁ እንዲሁም በ comment ላይ አድርጉ። ከወደዳችሁት ቪዲዮን ደግሞ like አድርጉልኝ። አዲስ ደግሞ ወደ ቻናል የመጣችሁ ካላችሁ ሌሎች ቪዲዮዎች እንዳያመልጧችሁ subscribe button ኗን በመጫን ቤተሰብ መሆን ትችላላችሁ። ይህን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ አመሰግናለሁኝ። Bye bye።